አመፀኞች፣ አሸባሪዎች፣ ገዳዮች በሞሉባት ዓለማችን እነዚህ ሰዎች ባነሷቸው አመጾች ብዙዎች ሞተዋል፣ ከቤት ንብረታቸውም ተፈናቅለዋልም። ከእንደነዚህ አይነት ችግሮች በመጠኑ ሰላምን የሚሰጡን የዓለማችን አደገኛ ወታደሮች ብዙዎች ናቸው። ዛሬ በዚህ ቪዲዮ ስለ ዓለማችን አደገኛ ወታደሮች ከባባድ ስልጠናዎችና ያሳኳቸውን ግዳጆች እናያለን። እስከ መጨረሻው አብረን እንቆይ።
Markham Tube, like and subscribe.
ይህ የፖላንዱ JW GROM Special Force ነው። JW GROM የሚለው ስም ድፍረትን፣ ትክክለኝነትን፣ የተዋጣለት ወታደራዊ ችሎታን ያሳያል። ይህንን የልዩ ኃይል ለመቀላቀል ለብዙዎች ህልም ነው። ይህ የተደራጀ የዓለማችን ጠንካራው ልዩ ኃይል በአስደናቂ ተግዳሮቶች፣ በጠንካራ ስልጠና ደረጃዎችና በከፍተኛ ተልዕኮዎች የተሞላ ቡድን ነው። አደገኛ ጉዞ የሚጀምረው በምርጫ ሂደት ነው። ቡድኑን ለመቀላቀል ከፍተኛ የአካል ጥንካሬ፣ አእምሯዊ ቅልጥፍናን በጣም አስፈላጊ ነው። አካላዊ ጽናታቸውን ለመፈተሽ እጩዎች ጥንካሬያቸውን፣ ጉልበታቸውንና ቅልጥፍናቸውን የሚፈትኑ ከባባድ የአካል ፈተናዎችን ማለፍ ግድ ይላቸዋል። እቃዎችን ተሸክሞ ከሚሮጡ ሩጫዎች፣ የበረዶ ላይ ስልጠናዎች፣ በውሃ ውስጥ ሰጥመው ከሚሰሩ የተለያዩ ከባባድ ፈታኝ ስልጠናዎች፣ የተለያዩ የመሰናክል ሸክም ስልጠናዎችን በመውሰድ ግድ ይላቸዋል። ስልጠናዎቻቸው በሶስት ይከፈላሉ፦ Green፣ Blue፣ Black። Green፣ ይህ የመሰረት ደረጃ በመሰረታዊ የወታደር ችሎታ፣ አካላዊ ሁኔታና በቡድን ስራ ላይ ያተኩራል። ምልመላዎቹም የተጠናከረ የውጊያ ስልጠና፣ የጦር መሳሪያ አያያዝ እና የታክቲክ እንቅስቃሴዎችን ይለማመዳሉ። ምልምሎች እርስ በርሳቸው በመተማመን ስለሚያዳብሩ እድሜ ልክ የሚዘልቅ ትስስርን በመፍጠር በዚህ ደረጃ የተገነባ መሆን ወሳኝ ነው። Blue፣ ስልጠናው እየገፋ ሲሄድ ምልምሎች ወደ blue ደረጃ ይተላለፋሉ። ትኩረታቸውንም ወደ ላቀ ስልቶች፣ ልዩ ችሎታዎችን ወደሚያገኙባቸው ደረጃዎች ይሸጋገራሉ። ይህ ደረጃ ጸረ ሽብርተኝነት ቴክኒኮች፣ ታጋቾችን ማዳን፣ ስልታዊ እቅድና ትክክለኛ ወሳኝ የሆኑ ውስብስብ አካባቢዎች ውስጥ ስራዎችን ማካሄድን ያጠቃልላል። Black የመጨረሻው የስልጠና ደረጃ ሲሆን ሰልጣኞች ወደ አካላዊና አእምሯዊ ጥንካሬ የሚተላለፉበት ሂደት ነው። በዚህ የሰለጠኑትን ስልጠናዎች በተግባር የሚተገብሩበት፣ በከፍተኛ ደረጃ ያላቸው ሁኔታዎች ውስጥ በመግባት የሚሰሯቸው ተልእኮች የሚያካሂዱበት፣ ከከተማ አካባቢ እስከ ምድረ በዳ በረዶ ቦታዎችና የውሃ ውስጥ ስልጠናዎችን በሚወስዱበት ቦታ በተለያዩ ቦታዎች ላይ በመሰልጠን ይሄ የመጨረሻው የስልጠናው ሂደት ነው። ራሳቸውን JW GROM አባል ብለው መጥራት መብት የሚያገኙት በዚህ ደረጃ ጥሩ ውጤት ያገኙ ሰልጣኞች ብቻ ናቸው። ከስልጠናው በኋላ ቡድኑን ይቀላቀሉና አደገኛ የሆኑ ኦፕሬሽኖች ላይ ይሳተፋሉ። ይህ ወታደራዊ ኃይል ከተመሰረተበት ጊዜ ጀምሮ በተለያዩ ትላልቅ የወታደራዊ እንቅስቃሴዎች ውስጥ ተሳትፏል። በ1994 Operation Uphold Democracy በሚባለው ኦፕሬሽን ላይ በሃይቲ ወታደራዊ መፈንቅለ መንግስት ፕሬዝዳንት ዣን በርትራንድ አርስቲዴ ከስልጣን ካስወገደ በኋላ ዲሞክራሲ ለማስመለስ ያለመ ነበር። ይህ ቡድን በዩናይትድ ስቴትስ መሪነት ልዩ የሆኑ ቦታዎችን በመጠበቅ በማጣራት ከፍተኛ ሚና ተጫውቷል። እንዲሁም በ2001 በአፍጋኒስታን ጦርነት በመስከረም 11 ጥቃቶችን ተከትሎ በዩናይትድ ስቴትስ በአፍጋኒስታን በታሊባን እና በአልቃይዳ ላይ ወታደራዊ ዘመቻ ስትከፍት JW GROM የሽብር ኢላማዎች ላይ የማሰስና ቀጥተኛ እርምጃዎችና ተልእኮችን ጨምሮ ልዩ ስራዎችን ሰርቷል። በተጨማሪም በ2003 Operation of Iraq operation ላይ ነጻነትን በማስመለስ ዙሪያ ትልቅ ሚና የተጫወተ የዓለማችን አደገኛው ወታደራዊ ቡድን ነው። ሁለተኛው Alpha Group በዋነኝነት የሚታወቀው Unit ይላል ወይም The A Team በሚባል ሲሆን ከሩሲያ እጅግ የላቀ ልዩ ኃይል ክፍል አንዱ ቡድን ነው። እንደ አውሮፓውያን አቆጣጠር በ1970ዎቹ መጨረሻ የተቋቋመው ይህ ቡድን በልዩ ስልጠናዎችና ከፍተኛ ፋይዳ ባላቸው ስፍራዎች ዝናን አትርፏል። ይህን የዓለማችን አደገኛ የ special force ለመቀላቀል ግዴታ ሲመጡ ከሌሎች ወታደራዊ ቦታዎች ወይም የህግ አስከባሪ ኤጀንሲዎች ማገልገል ግድ ይላል። በሌላ በኩል ደግሞ ጽናትን፣ ጥንካሬን፣ ቅልጥፍናን የሚፈታተኑ ጠንካራ የአካል ብቃት ግምገማዎችን ማለፍ አለባቸው። ከዚህ በተጨማሪ የአእምሮ ጥንካሬና በግፊት ውስጥ የውሳኔ አሰጣጥ ችሎታቸው በተገቢው ይገመገማል። የአካል ብቃትና የአእምሮ ጤናቸውን ለማረጋገጥ አጠቃላይ የሕክምና ምርመራ ማድረግ ግድ ይላቸዋል። በእነዚህ ከባድ ስልጠናዎች ውስጥ ሰልጣኞች አሰልጣኞቻቸው አድርጉ ያሏቸውን ማንኛውም ነገር ያደርጋሉ። ተኩስ ይተኩሳሉ፣ ውሃ ውስጥ ግቡ ይገባሉ፣ subscribe አድርጉ ያደርጋሉ፣ የደውሉን ምልክት ይጫኑ ይጫናሉ። የአለቃ ትዕዛዝ ሁሌም ይከበራል። አንዳንዴ ከተመረጡ በኋላ ምልምሎች ወደ ከፍተኛ ኦፕሬሽን የሚቀይራቸው አድካሚ የስልጠና ስርዓቶች ውስጥ ይገባሉ። የተለያዩ የጦር መሳሪያዎች፣ በእጅ ለእጅ የሚደረጉ tactical ን ለማዳበር እና ችሎታን ለማሳደግ በተጨማሪም የውጊያ ሁኔታዎች ይሳተፋሉ። ባልተለመዱ ጦርነቶች፣ የከተማ ውጊያና የጸረ ሽብርተኝነት ስልቶች ላይ ሰልጣኞች በተለያዩ አካባቢዎች ቦታዎች በመሄድ ይሰለጥናሉ። ተልእኮዎች ብዙ ጊዜ በቡድን አባላት መካከል ቅንጅት ስለሚያስፈልጋቸው በቡድን ስራና ግንኙነት ላይ አጽንኦት ይሰጣሉ። አልፋ ግሩፕ አቅሙን በተለያዩ ሁኔታዎች በማሳየት በብዙ ከፍተኛ መገለጫ ተልእኮች ላይ ተሳትፏል። በዋነኝነት ጸረ ሽብርተኝነት እንቅስቃሴና ታጋቾችን በማስለቀቅ ሂደት ከባድ ኦፕሬሽኖችን በብቃት ተወጥቷል። ለአብነትም ያህል ከ1979 እስከ 1989 የሶቪየት አፍጋኒስታን ጦር ላይ የአልፋ ግሩፕ በአማጺ ኃይሎች ላይ ቀጥተኛ እርምጃ በመውሰድና መረጃን በማስመለስ ድንቅ ስራዎችን ላይ ተሳትፏል። በሌላም በ1991 በሞስኮ ቲያትር እገታ የአልፋ ግሩፕ በቡድን ታጣቂዎች የተያዙ ታጋቾችን ለማዳን ቲያትር ቤቱን በመውረር ታጋቾችን ለማስለቀቅ ትልቅ ሚና ተጫውቷል። የተሰጣቸውን በጣም ውስብስብ እና ከፍተኛ የሆነ ስጋት የነበረበትን ተልዕኮ ታክቲካዊ በሆነ እቅድ ውጤትን አምጥቷል። ብዙ ትላልቅና ውስብስብ የእገታ የማስለቀቅ ስራዎች በብቃት ወደ ተላኩበት ቦታ በመግባት አስለቅቀው በመምጣት የተካኑ ናቸው። የአልፋ ግሩፕ ተልዕኮዎች ስኬት ሰፊ ስልጠናና የማያወላዳ ቁርጠኝነት ማሳያ ነው። እያንዳንዱ ክንዋኔ በጥንቃቄ የታቀደ ነው። ተልዕኳቸውን በተሳካ ሁኔታ በማጠናቀቅ ያለው ደስታ ለሀገራዊ ደህንነት የበኩላቸውን አስተዋጽኦ እንዲያደርጉ እና ጥልቅ የሆነ ሀገራዊ ኩራትን ያመጣል። ሶስተኛ፣ ሳሬት ማትካል። በእስራኤል ወታደራዊ መልክዓ ምድር ውስጥ በዓለም ላይ ካሉ በጣም ታዋቂና አደገኛ የልዩ ኃይል ወታደራዊ ቡድን አለ። ሳሬት ማትካል። በ1950ዎቹ መጀመሪያ ላይ የተመሰረተው ይህ ወታደራዊ ቡድን ከድፍረት፣ ቁርጠኝነትና አስደናቂ የአሰራር ምሳሌ የሆነ ቡድን ነው። የብዙ ወጣት እስራኤላውያን ሳሬት ማትካልን ለመቀላቀል ህልም የሚጀምረው ለሀገራቸው ካለው ጥልቅ ፍቅር ስሜት የተነሳ ነው። እነዚህ ወጣቶች ወታደር ለመሆን የሚያስቡት ጀብዱ ለመስራት ሳይሆን የትውልድ ሀገራቸውን ከተለያዩ አደጋዎች ለመጠበቅ በሚያደርጉት ቁርጠኝነት ነው። ጉዞ የሚጀምረው በምርጫ ሂደት ነው። በመጀመሪያ እጩዎች የሚመረጡት ከ IDF፣ Israel Defense Force ሲሆን ጽናታቸውን፣ ጥንካሬያቸውና የአእምሮ እድገታቸውን ለመገምገም ተከታታይ አካላዊና ስነልቦናዊ ሙከራዎችን ያደርጋሉ። በመጀመሪያ ደረጃ የአካል ብቃትን ብቻ ሳይሆን የቡድን ስራንና የአመራር አቅምን የሚፈትኑ መሰናክል ኮርሶች፣ የጽናት ሩጫዎች እና የቡድን ፈተናዎችን ያካትታል። የመጀመሪያዎቹ ምርጫዎች በተሳካ ሁኔታ የሚካሄዱት ለብዙ ወራት የሚቆይ አድካሚ የስልጠና ፕሮግራም ውስጥ ይገባሉ። ይህ ስልጠና የተለያዩ ዘርፎችን ያጠቃልላል። የጦር መሳሪያ ጥበብ፣ የእጅ ለእጅ ፍልሚያ እና ታሪካዊ እንቅስቃሴዎች ላይ ዋና ዋናዎቹ ናቸው። ምልምሎች ከከተሞች አካባቢ እስከ ሩቅ ምድረ በዳ ድረስ በተለያዩ አካባቢዎች መኖርን ይማራሉ። የመለማመድ ችሎታና አቅማቸውን ያሳድግላቸዋል። በዋነኝነት የጸረ ሽብርተኝነት ስልቶች፣ የታገቱ ታጋቾችን ማስለቀቅ፣ ቀጥተኛ ተግባር ተልዕኮዎች ዋና ዋና ስራዎቹ ናቸው። ይህ የእስራኤል አስፈሪ ልዩ ኃይል የተለያዩ ተልዕኮዎች ላይ ተሳትፏል። በዋነኝነት Operation Entebbe በ1976 በወታደራዊ ታሪክ ውስጥ በጣም ዝነኛ የሆነ ኦፕሬሽን አንዱ የሆነው ሳሬት ማትካል በኡጋንዳ በኤር ፍራንስ አውሮፕላን ውስጥ ታግተው የነበሩ በጥንቃቄ በታቀደ ኦፕሬሽን በታክቲክ ብቃት 102 ታጋቾችን በተሳካ ሁኔታ ማዳን የተቻለበት ነው። በሌሎችም በሊባኖስ ጦርነት በ1982 በዚህ ግጭት ወቅት ሳይሬት ማትካል የስለላ ተልዕኮችን አካሂዷል። ከጠላት ኃይሎች ጋር ቀጥተኛ ውጊያ አድርጓል። እያንዳንዱ ተልዕኮዎቹን በብቃት ተወጥቷል። አራተኛ፣ Navy SEALs። በጀግንነት ተልዕኮቻቸውና ተወዳዳሪ በማይገኝለት ስልጠና የሚታወቁት እነዚህ አደገኛ የአሜሪካ ልዩ ኃይሎች የድፍረት፣ የጽናት፣ የላቀ ብቃት ውክሎች ናቸው። ይህንን ታዋቂ ቡድን ለመቀላቀል ሰፊ ስልጠናዎችን መውሰድ ግድ ይላል። የዚህ ቡድን አባል ለመሆን የሚጠበቅብን መንገድ አካላዊና አእምሯዊ ፈተናዎች የተሞላ ነው። ጉዞ የሚጀምረው በመሰረታዊ የውሃ ውስጥ Demolition SEALs ልምምድ ነው። ይህ ስልጠና የመቋቋም አቅም ያላቸውና ስኬታማ የሚሆኑትን ለመለየት የተዘጋጀ የልምምድ ሂደት ነው። ሰልጣኞች ዋና፣ ሩጫና የጥንካሬ ልምምዶችን ጨምሮ ተከታታይ የአካል ፈተናዎችን ማለፍ ግድ ይላቸዋል። ወደ ቀጣዩ ደረጃ የሚሄዱት የሚጠበቁባቸውን አካላዊ መስፈርቶች ያሟሉ ብቻ ናቸው። በፒስ ስልጠና። ይህ ስልጠና ለ6 ወራት ያህል የሚቆይ ሲሆን በሶስት ደረጃዎች የተከፋፈለ ነው። የመጀመሪያው ደረጃ በአካላዊ ማስተካከያና በአእምሮ ጥንካሬ ላይ ያተኩራል። ሰልጣኞች ሩጫዎችን፣ የመዋኛ ክፍለ ጊዜያትን እና የተለያዩ መሰናክል ኮርሶችን ይወስዳሉ። ሁለተኛው ደረጃ የመጥለቅ እና በውሃ ውስጥ ያሉ ችሎታዎች ላይ ያተኩራል። ሶስተኛ ደረጃ እግረኛ ጦርና የተለያዩ ቴክኒኮችን በመማር ላይ ያተኩራል። Navy SEALs ስፍር ቁጥር የሌላቸው ከፍተኛ ተልዕኮዎች ውስጥ ተሳትፏል። ከእነዚህም ውስጥ በ2011 Operation Neptune Spear ከቅርብ ታሪክ ውስጥ በጣም ታዋቂ ከሆኑ ተልዕኮዎች አንዱ የሆነው ይህ ኦፕሬሽን በአቦታባድ ፓኪስታን በሚገኘው በኦሳማ ቢንላደን ግቢ ላይ በተደረገ ወረራን ያካትታል። ይህ ቡድን ስድስት በጥንቃቄ የታቀዱ ጥቃትን ፈጽሟል። ይህም የአሸባሪው መሪ በተሳካ ሁኔታ በማስወገድ ጉልህ ሚና ተጫውቷል። እንደ ባህር ኃይል ተልዕኮ ማገልገል ክብር እጅግ የላቀ ቢሆንም መስዋዕቶቹ ግን ጥልቅ ናቸው። አምስተኛ፣ GIGN። በጸረ ሽብርተኝነትና በሕግ አስከባሪነት ውስጥ የፈረንሳዩ GIGN ስመጥርና የሚፈራ ወታደራዊ ቡድን ነው። እንደ አውሮፓውያን አቆጣጠር በ1973 የተመሰረተው ይህ ቡድን በታክቲክ፣ በድፍረቱና ለሀገር ደህንነት ብለው በቁርጠኝነት ለቆሙ ታዋቂ ጀግኖች የያዘ ቡድን ነው። GIGN ን የመቀላቀል መንገድ በፈተና የተሞላ ነው። ከፍተኛ ችግር ካለባቸው የጠላት ቁጥጥር ቦታ እስከ የተጠመዱ ፈንጂዎች ከተሞሉባቸው አደገኛ ስፍራዎች ታጋቾችን ለማዳን በሚደረጉ ተልዕኮዎች፣ ጸረ ሽብርተኝነትን እስከ መከላከል ተግባራት በብቃት በቁርጠኝነት ተሳትፈዋል። ይህም ቡድን ለመቀላቀል በመጀመሪያም በ French Gendarmerie ማገልገል ይኖርባቸዋል። ቢያንስ በዛ የ3 ዓመት ልምምድ ሊኖራቸው ይገባል። ይህ መሰረታዊ የወታደራዊ ስልጠና እጩዎች አስፈላጊውን ዲሲፕሊንና ክህሎት እንዲኖራቸው ይረዳል። GIGN ውጤታማነትንና ጀግንነትን የሚያሳዩ ብዙ ከፍተኛ የወታደር ተልዕኮዎች በብቃት ተወጥተዋል። ከእነዚህም ውስጥ በ1980 La Grande de Lyon hostage crisis ላይ በአሸባሪዎች ታግተው የነበሩትን የባቡር ወረራ ያላቸውን ታክቲካዊ ብቃት ተጠቅመው በህይወት ለማስመለስ ችለዋል። ከዛም በተጨማሪ በ1994 The Air France hijack የፍራንስ አውሮፕላን ጠለፋ፣ ከአልጀርስ ወደ ፓሪስ በረራ ላይ በተደረገው ጠለፋ አጋቾች አውሮፕላኑን ለመውረር ያደረጉት ሙከራ በ GIGN ወታደራዊ ቡድን ባደረጉት የተሳካ ኦፕሬሽን ታጋቾችን በመታደግ እና አሸባሪዎችን በማስወገድ ችለዋል። ስድስተኛ፣ SAS። በዓለም ላይ አደገኛ የተላኩባቸውን ተልዕኮዎች አብዛኞቹ በድል የሚያጠናቅቁ የዩናይትድ ኪንግደም ልዩ ኃይል SAS Special Air Service ናቸው። በሁለተኛው የዓለም ጦርነት ወቅት የተመሰረቱት SAS ጀግንነት እና በልዩ ስራዎች ላይ የላቀ ብቃት ያላቸው ናቸው። ተልዕኮዎችን በብቃትና በልዩ ቁርጠኝነት በዓለም ላይ ካሉ ዋና ዋና የልዩ ኃይሎች አንዱ የሆነው የዩኬው SAS ነው። ሰልጣኝ ወታደሮች በብሪቲሽ ጦር ኃይል ውስጥ ማገልገል አለባቸው እና በተጨማሪም ቢያንስ 3 ዓመት ልምድ ሊኖራቸው ይገባል። ይህ መሰረታዊ ወታደራዊ ስልጠና እጩዎች አስፈላጊውን ዲሲፕሊንና ክህሎት እንዲኖራቸው ያደርጋል። ለመመረጥ ለብዙ ሳምንታት የሚያቆይ ሲሆን እጩዎች በአካልና በአእምሮ በደንብ ይፈተናሉ። ሰልጣኞች ፈታኝ በሆኑ ቦታዎች ላይ ከባድ ሸክሞችን በመያዝ ጽናትና ቆራጥነትን በማሳየት የረጅም ርቀት ጉዞዎችን ማጠናቀቅ አለባቸው። በአስቸጋሪ መልክዓ ምድሮች ብዙ ጊዜ በምሽት ካርታና ኮምፓስ ብቻ በመጠቀም ቦታዎችን ፈልጎ በማግኘት ስልጠናዎችን ይወስዳሉ። ለመመረጥ የቡድን ስራዎች ላይ ማተኮር ላይ አጽንኦት ይሰጣሉ። በተለያዩ ችግሮች ውስጥ ያሉ ውስብስብ ችግሮችን ለመፍታት አብረው እንዲሰሩ ያደርጋል። ብዙ ከባባድ ተልዕኮች በድል በቁርጠኝነት አልሸነፍ ባይነት ያከናወኑት እነዚህ ቡድኖች ካሳኳቸው ኦፕሬሽኖች ውስጥ በ1991 በግጭቱ ወቅት SAS የስለላ ተልዕኮዎችና በኢራቅ ኃይሎች ላይ ያነጣጠሩ ጥቃቶችን አድርገዋል። በጣም ከፍተኛ አስተዋጽኦ ያደረጉበት የዓለማችን ወታደራዊ ቡድን ነው።
Subscribe for more content.